የጥበብ ዓመቴ ነው። ይሄ ዘመን ስለሚበላና ስለሚጠጣ የምራመድበት ሳይሆን ለሚመጣው ምጽአት እግዚአብሔርን በመፍራት በጥበብ የምመላለስበት ዘመን ነው። የምመላለስበት ዘመን ነው። የጥበብ ዓመት። የሰው መንገድ ብቻውን ሲሆን የጥበበኛ መንገድ ግን በእግዚአብሔር ጥበቃ ነው። እግዚአብሔርን ከመፍራት የተነሳ ያንተ ግን የሰማይ ጥበብ ስለሆነ wise ስለሆንክ እግዚአብሔር ጥበብን ስለሚሞላ በመውጣት መግባት እግዚአብሔርን ስለምትፈራ በመውጣት መግባት እግዚአብሔርን አንተ መንደር ሌላው አካባቢ በወር በዓመት በዓመታት ጠብ የሚል አንተ መንደር በየሰከንዱ ይወርዳል። የነገሮች ሁሉ ምንጭ የነገሮች ሁሉ ቁልፍ ያለው መጮህ ላይ ሳይሆን የጥበብ ህይወት ላይ። ጥበበኛ ስትሆን ይዋጉሃል፣ ግን አያሸንፉም። ጥበበኛ ስትሆን ስትራመድ ታስታውቃለህ። ጥበበኛ ስትሆኝ ያንቺ ነገር የተለየ ነው። በ2010 ሌላው ቦታ ችግር፣ ሌላው ቦታ ሁኔታ ሊኖር ይችላል። የሰማይ አምላክ ግን ላንተ ለእያንዳንድህ እግዚአብሔርን ለሚፈራ ለኤልያስ ቁራ እንደታዘዘ በዘመናት መሃል በምድረ በዳ ዝናብ በሌለበት እግዚአብሔር እንደመገበው እግዚአብሔርን ለሚፈራ በእያንዳንዱ ሰከንድ በእያንዳንዱ situation የባርኮት የእልልታ ዘመን ይሆናል። አቤት ጮኸ አሜን የሚለኝ ሰው